ግን ያመንሽበት ነገር ውስጥ ግቢ።
በእርግጥ ዳኒ የተወሰነ ችግር አለበት እንጂ ይወደኛል።
ስለዚህ ትዳር ውስጥ ከመግባትሽ በፊት ማጥራት ያለብሽን ነገር ሁሉ አጥሪ።
ትዳር ውስጥ ገብቼ እንኳን ማጥራት አልችልም።
ትዳርም እኮ የራሱ የሆኑ ችግሮች አሉት። ይህን ሁሉ ነገር አጥርቶ መግባት አይሻልም?
እንዴ ትዳሩ ስብስብ ነው እንዴ?
አይደለም።
ታዲያ ለምን ከባድ አደረግከው?
ዘው ተብሎ ተገብቶ ዘው ተብሎ የሚወጣበት ነገር አይደለም።
ማስተካከል አይቻልም?
ለምሳሌ ተመልከች፣ የእኔ ሚስት ከቤት ከወጣች ሳምንት ሆናት። በምን ሂሳብ ነገሮችን ላስተካክል?
በእርግጥ ይከብዳል።
ልክ ነሽ፣ ይከብዳል። ከባድ ነገሮችን ይዞ መዝለቅ ከባድ ነው። አሁን እያደረግሽ ያለሽው ማሻሻያ ነገር ጥሩ ነው እያልኩሽ።
አመሰግናለሁ። ብዙ ሸኜ አንተም ከቤት እንዳትርቅ። በቃ እኔ ልሂድ።
እሺ።
እሺ።
ምንድን ነው የሆነ ነገር በተነገረሽ ቁጥር የምትገለፍጪው? ወይስ ድልሽን እያከበርሽ ነው?
አይደለም አይደለም፣ ሰሞኑን የምትነግረኝ ነገር በሙሉ ያስቀኛል።
ምንድን ነው የሚያስቀው? በሄዱ ይመጣብኛል።
ምሳ እኮ ነው የጋበዛት። አንተ የእሱን ሚስት ምን ያልወሰድክበት ነገር አለ?
የማይወዳደሩ ሰዎችን አታወዳድሪ። ቢያውቀው እኮ ቆሻሻውን ነው የተሸከምኩለት።
የተሸከምከውን መርጠህ የተሸከምከው እኮ አንተ ነህ።
ቆይ እሱ ምን አስቦ ነው?
ወዷትም ቢሆን ግን አልፈርድበትም።
እባክሽ ቱት እንደዚህ አትበይኝ፣ እኔ ይጨንቀኛል።
ዳኒ ጠየከኝ፣ የጠረጠርኩትን መለስኩልህ።
ይኸውልሽ እኔ ምንም ነገር መቋቋም እችላለሁ፣ ግን በእሱ አይምጣብኝ።
እንግዲህ ጸልይ። እሱ ገንዘብ አለው፣ በዛ ላይ ባህሪ አለው። ትንሽ ከተግባቡ በቃ አለቀ። ታውቃለህ ደግሞ ሚስቱም ጥላው ሄዳለች።
እንደዛ ከሆነ ከነ ቤተሰቡ ነው የማቃጥለው። ቆይ እንዴት ይህንን ባህሪን እስካሁን አልተገነዘብሽም?
ምኑ?
እንደምቀና።
እንዴ? በእህት ባል ነው ምስጋና?
በሁሉም እቀናለሁ፣ በሴት ጓደኛሽ ሳይቀር።
ከዚህ ሁሉ ብታገባኝ እኮ እኔ ነው የሚመሳስሉ ወላልጄ ለፍቅርህን balance ታደርገው ነበር።
የማገባሽ ቀን ሩቅ አይሆንም፣ አታስቢ።
ተስፋ አደርጋለሁ።
በእርግጥ አታምኚኝም።
አምናለሁ። አምኜ ነው እስካሁንም አብሬህ ያለሁት።
እንዳትርቂኝ ብቻ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቶኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ከወዳችሁ like ማድረግ እንዳትረሱ። እንግዲህ ካሌብና አባቱ እያወሩ እያለ ተደብቆ ዳኒ እያዳመጣቸው ነበር። አሁን እኮ ቲና ዋና ፋይል አገኘ ብላ በደስታ ጮቤ እየረገጠች ነው መስሏታል። እበላለሁ ብላ ተበላች እያሉ ዘወሩ ተደብቆ ዳኒ እያዳመጣቸው ነበር። ከዛ በጣም ደነገጠ። ምክንያቱም ቲና ቤቱ በሷ ስም ስለሆነ እጅግ በጣም ደስ ብላ ሸሼ ገዳ እያለች እንደነበረው ዳኒ ያውቃል። እንደውም ዳኒም ቤቱ በሷ ስም እንደሆነ እሱም መስሎት ነበር። ቤቱን አገኘው ብሎ ነበረ። ነገር ግን ያሰበው ነገር ስላልተሳካለት እጅግ በጣም ይደነግጣሉ። አባቱና ካሌብ አንድ ላይ ቁጭ ብሎ እያወሩ ነበር። እያወሩ እያለ እሱ ተደብቆ እየሰማ ያለ ከዛ ተናዶ ከቤት ወጣና ለቲና ይደውልላታል። ቲና ስልኩን እንዳነሳች ቆይ መቼ ነው የምትመጪ? ለምንድን ነው የማትመጪ? እያለ እየጠየቃት ነበር። መምጣት የማትፈልጊ ከሆነ ካሁን በኋላ አታገኘኝም እያለ ያስፈራራት ያለ እንዳጋጣሚ ፍቅረኛው ትመጣለች። እንግዲህ ፍቅረኛው ሄለን ትመጣለች ማለት ነው። ሄለን ከመጣች ወይ ጥሩ ቀን አይመስለኝም የተገናኘን ምን ሆነ ነው ተናደድኩ እያለ አይ አንድ ጓደኛዬ በጣም ስላበሳጨኝ ነው እያለ ነበር። ጓደኛው እንግዲህ ቲና ነች ማለት ነው። ታዲያ ለምን ተበሳጨው? ለማንኛውም ዛሬ ጥሩ ቀን አይደለም የተገናኘነው። እኔም በጣም ደክሞኛል፣ እረፍት ላድርግና በቃ በኋላ እንገናኛለን፣ ሰላም ሁን ትልና ትሄዳለች። ከዛ እሱም እሺ በቃ እንደዛ ከሆነ አንቺም እረፍት አድርጊ፣ ግን ደህና ነሽ አይደለም? በቅርቡ አንቺን አገባለሁ እያለ ሰወራ ነበር። ከዛም ተስፋ አደርጋለሁ እሺ በቃ አሁን መሄድ አለብን ትልና ትሄዳለች። ዳኒ ግን እጅግ በጣም ተናዷል ማለት ነው። ከዛ ወደ ቤት ተመልሶ ያው ንዴቱም ራሱን ተቆጣጥሮ መናገር ስላልቻለ ሁሉም ሰው እኮ ውሸታም እየሆነ ነው እያለ ቃሉን እያጠፋ ተቸገርኩ፣ አባዬ ግን ብሩን ትሰጠኛለህ ብሎ ይጠይቃል። ምን ማለት ነው? እሰጣለሁ ካልኩ እሰጣለሁ ነው እያለ አባዬ ሁሉም ሰው ቃል እያጠፋ፣ አዎ ሁሉም ሰው ቃል ያጥፋል፣ ግን እኔ ቃል ላጠፋ አልችልም። እሰጣለሁ ካልኩ ግን አባዬ እርግጠኛ ትሰጠኛለህ እያለ ንግግሩ ቅኔ ነበር ማለት ያን ከቤቱ ቤቱ በእሷ ስም እንዳልሆነ ሲሰማ fake ወረቀት እንደሰጣት ሲሰማ አሁን ብሩ ይሰጠኛል አይሰጠኝም በማለት ለማጣራት ይሞክራል ማለት ነው። Father ይደነግጣሉ። ጥያቄውና ንግግሩ።
አንድ ነገር እንዳወቀ ወደ ተገነዘቡ። Father ነቄ ናቸው፣ ወዲያ ነው የሚገባቸው። ከዛ ካሌብ መጣና ካሌብ ዳኒ የሆነ ነገር ሳያውቅ አይቀርም ስለ ቤቱ። ወደ አባዬ እንዴት ላቅ ይችላል? ማን ነገረው? እያለ ዘወራ ዘወሩ ነበር። ላቀው ንግግሩ ግን ስለ ቤቱ አንድ ነገር ያወቀ ይመስለኛል እያለው ነበር አባት። ካወቀም ይወቀ አባዬ አትጨነቅ፣ ነግሬሃለሁ፣ የሆነ ነገር አውቆታል። ንግግሩ ብሩን ትሰጠኛለህ ወይንስ አትሰጠኝም? ቃሌን ታጥፋለህ እንዴ እያለ ዘወራ ነበር። ነገር ግን ከዛ ወርቅ መጣና ከዛ ዳኒ ስለ ቤት እንደማያውቅ ነገረቻቸው። ትሁት ስትነግረው ዳኒም ቤቱን ስለ ቤቱ አውቋል። ስታወሩ ተደብቆ እያወራችሁ እንደሆነ ሰምቶታል ስትለው አህ ጠርጥሬ ነበር እኔ አላልኩም ካሌብ የሆነ ነገር አውቆታል ብዬ ነበር እያለ ከዛ እንደ አጋጣሚ ሄለንና ዳኒ አንድ ላይ እየሄዱ ከዛ ሄለን ለ father ትደውልለታለች። እሺ የኔ ልጅ እንዴት ነሽ? ነይ እሺ ቤት ነኝ መምጣት ትችያለሽ እያለ ነበር። ሄለን እየመጣች ነው። አሁን ቀጥልና ወደ ቤት አብረን እንሄዳለን ይለዋል። አባቱ ከሄለን ጋር አንድ ላይ እንዲሆኑ ይፈልጋል። ሄለንና ካሌብ ማለት ነው። ከዛ ምን ነበር ልጅ ምን አድርጋለሽ እስቲ ንገሪ አባባ። አይ ካሌብ በቃ እናንተ የምታወሩ ከሆነ እኔ ልሄድ ስለው አይ ምስጢር አይደለም የምናወራው፣ ስለዚህ መሄድ አይጠበቅም ይላል። እሺ እንደዛ ከሆነ ልቀመጥልና ይቀመጣል። እንግዲህ ሄለን የመጣችበት ዋነኛው ጉዳይ ዳኒን እንዲመክሩለት ነበር። ዳኒ እንግዲህ የሆነ ስራው fail እንደሆነበትና በጣም ስበሳጭ ስላየችው አንድ ስራ fail ሆኖብኛል እያለ በጣም ስበሳጭ ነበር። እና እስቲ አባባ እባክዎት ምከሩልኝ፣ ምክንያቱም እኔ ከሱ ምንም ነገር አልፈልግም። ትዳር ይዘን ልጅ እንድንወልድ ቤተሰብ እንድንሆን ነው የምፈልገው። እሱ ግን ትልቅ ገንዘብ ነው የሚያሳድደው። ደግሞ እንደዛ ነገር ሊሳካም ላይሳካም ይችላል እያለች ስታወራ ነበር። እሺ ልጄ እኔ መክረዋለሁ አታስብ እያለ ካሌብ እንግዲህ ሄለን ለመሸኘት ስመጣ ሄለን አሁን ያሰብሽው ውሳኔ ጥሩ ነው፣ ነገር ግን እባክሽ ትዳር ውስጥ ስትገቢ ግራና ቀኝሽ ተመልከች እያለ ስመክራት ነበር። ሚስት የት ሄደች ምናምን ብላ ስትጠይቅ ሚስቱ ከቤት ከወጣች ሳምንት አልፏታል። እንግዲህ ቤቱ በእኔ ስም ሆኗልና እሽሽ ግራ ስትል ነበረ ሚስቱ እና ያለውን ነገር አንዳንድ ነገር ምክር እየነገራት ነበር። እሺ ስለ ምክር አመሰግናለሁ ይላታል። ከዛም ዳኒ ደግሞ በድጋሚ ቤት መጥቶ አባዬ ምናምን እያለ ከአባት ከ father ጋር ሲያወሩ ነበር። እንግዲህ ዳኒ ሁሉ ነገር ግራ ገባ። ምክንያቱም ቤቱ በሱ ስም እንዳልሆነ ስላወቀ ይናደዳል። ከካሌብ ጋር አንድ ላይ ሆኖ ካሌብ ሄለንን መንገድ ላይ አግኝቷት እንደውም ምሳ እንደጋበዛት ነገረ። ምን? አዎ ምሳ ጋብዝጀን ጭራሽ ጭራሽ ብሎ ፍቅረኛ ምሳ ጋበዛት እኮ እንዴ! ዳኒ ተረጋጋ እንጂ ምሳ እኮ ነው የጋበዛት። አንተ ሚስቱን ስንት ነገር ነው ያደረግበት? ስንት ነገር ነው ያደረጋት ሚስቱን። እሱ እኮ ምሳ ነው የጋበዛ። እንደዛ ቀልድ አይመቸኝም። የምትናገርን እያሰብሽ ትሁት እባክሽ፣ የምትናገርን እያሰብሽ እያለ ትሁት ላይ እየጮኸ ነበር። እንግዲህ ሄለንና ዳኒ በድጋሚ ይገናኙና ዳኒ ጭራሽ ይህንን ቤት ወድሽ አይደለም ብዙ ጊዜ ትመላለሽ፣ እኔ ሳልኖርም አየሽኝ፣ አዎ father ላገኝ ሄጄ ነበር ምናምን እያለች ውስጥ ነግሮ ከዛ እኔ እንደምቀና ለምን አትረጅኝም እያለ ምንድነው የምትቀነው አልገባኝም። በማን ነው የምትቀነው? አባይ father ከኮ ነው የሄድኩት እያለችው ካሌብ እኔ በጣም አልወደውም ማለት እቀናለሁ እንዴ በእህትሽ በእህት ባል አረ በጭራሽ የማውን ነገር አታውራው። መቅናት አያስፈልግም። እንደው ምቅናት አግብቼ ብዙ ልጆች እንደወልድልህ ቶሎ መጋባት አለብን እያለች ነገረች። ያኔ በጣም ተጨነቀ። ከዛ ግራ ገባው። ምሳም ስለጋበዛት ጥያቄ ፈጥሮ ቆይ ምንድን ነው ያስጨነቀ? አሁን አባዬ ያንን ብር ሰጠኛ ወይንስ አይሰጠኝም? Father በጣም ጨንቆኛል። እኔ ሄለን ትቼ መኖር አልችልም። ትሁት ሄለን የኔ ብቻ ነች እያለ ዛወራ ነበር። ቆይ ምንድን ነው የምትፈልገው? የምትፈልጉን በደንብ ላይ ተወቅ። አንተ ያልሆነ ነገር የኔን ብላ አትምጭ አትበል ብላ ነገረችው። እንግዲህ ቲና ለትሁት ትደውልለታለች። ከዛ ምን እንደተፈጠረ እንደሆነ ጠግበሻል አይደለም እያለች አዎ ጠግባለሁ ምናለበት እያለችው ደውላ እንደነገረችው እየጠየቀች እንደሆነ በቅርቡ ከቤት እንደምትወጣ አሳውቅሻለሁ ብላ ነገረችው። ደውላ ነበረ ከቲና ደውላ ነበረ እንደዚህ እንደዚህ ብላ ነገረቻችሁ። እኔ እኮ የሚገርመኝ ነገር ሁሉ ነገር መጥቶ ለአንቺ የሚጠይቁሽ ወይም የምነግሩሽ ነገር ነው ግራ የሚገባኝ እያለ ነበር። ከዛ ትሁት ጋር ትና በመጨረሻ ቲና አትመጣም እያለ ሳወራ ነበር። ደግሞ እኔ በጣም ጨንቆኛል። ትሁት ምን ተፈጠረ አላቅም። ብሩን ማይሰጠኝ ከሆነስ እኔ ትሁትን ሄለንን አጥቼ መኖር አልችልም። ሄለን ብቻ ነው እኔ እሷ ደስ ለእሷ ሰው መግደል ካለብኝ እገላለሁ እያለ ሳወራ ነበር። ከዛ ዳኒና ካሌብ ፊት ለፊት ተገናኙ። ክፍሉን እየኮረኮረ እንደነበረው ካሌብ ወደ ገባው። አባዬ መኝታ ቤትን ገብቶ እየኮረኮረ ነበር። ከዛ ይጎርጉራ እያለ father እንዴ አባዬ ምን አለ ምን ማለት ነው? እና ፋይሉን ካገኘስ? አይ በጭራሽ አያገኝም። አስብ አይግባክ የት አስቀምጠህ ነው አባዬ እንደዚህ የምታወራው እያለ ነበር። ዳኒ እንግዲህ ክፍሉን እየፈተሸ እንደሆነ ያወቀ። ከዛ ደግሞ በድጋሚ ይበሳጫል፣ ይናደድና እንግዲህ ስናደድ የማወራው ትሁት ጋር ከሷ ጋር ያወራል። ዳኒ ተረጋጋ፣ ስጀመር አንተ ያልሆነ ነገር አትመኝ እያለችው ትፈላስብኛለሽ አይደለ? በቅርቡ ከዚህ ቤት ትወጫለሽ እያላት አይ አንተም እንደዚህ ትለኛለች ቲናም ከቤት ትወጣለች ትለኛለች። ቆይ እኔ እንዴት ነው እያለ ከዛ father ተኝቶ ነበረ ሶፋ ላይ። ከዛ እንደ አጋጣሚ ጠረጴዛ ላይ ቁልፍ አየና ቁልፍን ይዞ መኝታ ቤት ሄዶ ቁም ሳጥኑን እየከፈተ ነበር። ከዛ አባ father ቀስ ብሎ አልተኛም ነበር፣ እያስመሰለ ነበር። ከዛ ቀስ ብሎ ሲነሳ መኝታ ቤት ገብቶ ቁም ሳጥን እየፈተሸ እጅ ከፍንጅ ይዟል። ከዛ father እቃ ጠፍቶብኝ እኮ ነው እያለ ተደነባበረ። ዳኒ የመጨረሻ ሌባ ሊሆን ነው ማለት ነው።